ቢሆንም እኛ ሞተን ቅርሳችንን በማለት አንደኛ ጥያቄያችን ቅርሳችን፣ ሁለተኛም ጥያቄ ቅርሳችን፣ ሶስተኛም ጥያቄ ከዚህም በላይ ጥያቄ ቢኖር ቅርሶቻችን ይታደጉልን ነው።
በዝናብና በፀሐይ መፈራረቅ የሚደርሰውን ጉዳት ለመከላከል ተብሎ የተሰራው ጊዜያዊ መጠለያ ቅርሱን ከመከላከል ይልቅ ስጋት መሆኑ
የቅዱስ ላሊበላ ቅርሶችን ጠግኗቸው አያውቅም። ታሪክን መለስ ብለን ማየት እንችላለን። አብዛኞቹ ጥገናዎች የተደረጉት በሌላ አካል ነው። ምናልባትም ከውጭ በመጣ ሊሆን ይችላል፣ በዚሁ በአካባቢ ባሉ በ local ሊሆን ይችላል እንጂ በመንግስት ደረጃ ተጠግኖ ማለት ነው። መንግስት ላሊበላን አይቷት አያውቅም ማለት እንችላለን።
በቤተ ክርስቲያኖቻችን ዙሪያ ያለውን የሸተር መነሳት በተመለከተ ነው እና እስከ ለ900 ዓመታት የነበረው ቤተክርስቲያናችን በሸተሩ ምክንያት ሊፈርስ ስለሆነ እንዲነሳ ለመጠየቅ እና እንዲነሳ።
አባቶቻችን ተቀብለን እንደሆነ እኛም ለልጆቻችን አስረክበን ነገ ሀዝነን ሟች ነው። አዎ፣ እና ይህንኑ ረጅ የተባለው ክፍል ያው ተባብሮ ረድቶ ይህን ቅርጽ አድነን ለልጆቻችን ማቆየት ነው። ይህን ያሉ
11ኛ ዓመታቸውን አስቆጥረዋል መጠለያው። ከዚህ ጋር በተያያዘ ከዚህ ሸልተሩ ጋር ወይም መጠለያው ጋር ከቅርሱ አሳሳቢነት ጋር ተያይዞ እጅግ ላሊበላ እንደሚታወቀው ከስምጥ ሸለቆ ቅርብ በመሆኑ የመሬት መንቀጥቀጥ በዘመናችን ለሁለት ጊዜ አስተናግዷልና ይሄ ሶስተኛ ጊዜ የሚደገም ከሆነ ከፍተኛ ጉዳት ዳግም ላናገኛቸው እነዚህን ቅርሶች የምናጣበት ሁኔታ።